በፊት ዝም ብዬ ሳስተዋውቀው የነበረውን ነገር already አሁን ባለሙያዎች አሉ። በ promotion ተደራጅተን ነው እየሰራን ያለ ነው።
ተባበራችኋለሁ እያለ ነው። እውነትህን ነው። እየከፈልንህ ልትተባበረን፣ share ልታረግልን፣ ቻናል ልትከፍትልን። እውነት ግን ማለት ነው ዩቲዩበሮች ትንሽ እይታ ሲኖራችሁ፣ እይታ ያላችሁ ማለት ነው፣ ትንሽ እውቅና ያላችሁ ሰዎች አንዳንዴ ያዙን ልቀቁን የምትሉት ነገር አይገባኝም። በማን ላይ ተቀምጣችሁ ነው እንደገና
በጣም ተከታትሎ በጥብቅ ለሚይዛቸው ሰው ሊያስከስታል፣ ያስቀጣል እኮ በህግ በዩቲዩብ
ናቸው። ምክንያቱም በሰራው ቪዲዮ ነው የሰሩት። Normal ነገር ነው። ይሄ ደግሞ ሁላችንም ሰርተናል። ታዲያ አንተ ግን በጣም ታዳላለህ። ታዲያ ለምንድን ነው የኛን ፎቶ ለጥፈህ አብረህ ለጥፈህ እውነት የአረብ ሀገር ሰዎች ናቸው ብለህ አዝነህልን ነው? ስላዘንክልን ነው? አሁን በቃ ድርጅት ከፍቻለሁ አስከፍት ዩቱብ ሰዓት ማስሞሉ የምትለን አይደብርህም?
ማን ይሆን ጤነኛው? ማን ይሆን ታማሚው? ማን ይሆን?
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ thumbnail ኡን እንደምትመለከቱት ዛሬ ስለ ብሬክስ ነው የመጣሁት። ብሬክስ እንግዲህ ከትላንትና ወዲያ የሆነ ቪዲዮ ለቆ ነበረና አንድ አራት የሚሆኑ ዩቱበሮችን ለጥፎ ለምን አታስታውሱኝም? ለምንድን ነው የረሳችሁኝ? አሁን ስለ ሌላ ርዕስ ለምን ታወራላችሁ? ለምን እኔን ርዕስ አታደርጉኝም? ብሎ ያው ርዕስ ለማስቀየር መጥቷል። ርዕስ ለማስቀየር በመምጣቱ ደስ ብሎኛል። ምክንያቱም ሀና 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 ነው እየተወራ ያለው እና በሱ መሀል እኔን አስታውሱኝ ማለቱ አይከፋም ነበረ። ግን ደግሞ የሰራው ቪዲዮ እውነት ለመናገር የተወሰነ percent ኡ ጥሩ ነበረ፣ የተወሰነ percent ኡ ደግሞ ብቻ አለ አይደለም ሙሉ ልትወዱት አትችሉም እና የሆነ ስህተትም አለው እና በሱ ዙሪያ ነው ዛሬ ብቅ ያልኩት። በመጀመሪያ ደረጃ ወደ ቪዲዮ ሳቅ ሳቅ ብሎኛል። ወደ ቪዲዮ
ሀገሯ ሴት ለቀጣዩ ትውልድ ትልቅ አሻራ ማስቀመጥ ትችላለች። የአረብ ሀገር ሴት ትልቅ experience አላት። ትልቅ
እውነት ነው፣ እውነት ነው። ራሴንም ወክዬ ስናገር እውነት ነው።
ልምድ አላት። ከማንኛችሁም በላይ፣ ከማንኛውም ሰው በላይ የአረብ ሀገር ሴት ትልቅ የህይወት ተሞክሮ አላት።
እናመሰግናለን። በጣም ነው የምናመሰግነው።
ውረዶችን ያለፈች ሴት ናት።
እውነት እውነት ነው እውነት።
እናንተ ዩቲዩብ ላይ ወጥታችሁ ከምታደርጉት ነገር በላይ የአረብ ሀገር ሴት በተሰጥኦዋ ብዙ ነገር መስራት ትችላለች። ትውልዱን መቀየር ትችላለች። ነገር ግን እንደዛ እናደርግም እኛ። አይ ሸቃላ ምናምን ትላላችሁ። በነገራችን ላይ ሸቃላ ማለት እኮ የአረብ ሀገር ሸቃላ ማለት
ውዶችዬ ቪዲዮን እንግዲህ አይተን ተመልሰናል ማለት ነው። ብሬክስ እንግዲህ አረብ ሀገር ስላለን ሴቶች አንዳንድ ነገር ብሏል። ጥሩ ነው፣ ደግፌዋለሁ። እውነት ለመናገር አንዳንዴ ሙሉ በሙሉ ልትጠሉት አትችሉም። የምትደግፉትን part ትደግፋላችሁ፣ ማትደግፉትን ደግሞ አስተያየታችሁን አስቀምጣችሁ ታልፋላችሁ ማለት ነው። ስለዚህ በዚህ አጋጣሚ እናመሰግናለን ብሬክሳችን፣ እናመሰግናለን። ግን ስትናገር ማለት ነው አትናደድ። በነገራችሁ ላይ ትንሽ ነገር የሚያናድደኝ ይመስለኛል ብሬክስ። እኔም ትንሽ ነገር ያናድደኛል፣ ግን እንደሱ አይደለሁም እውነት ለመናገር ማለት ነው። እና ሸቃላ ስትባሉ ትናደዳላችሁ ለምትለው፣ አዎ ብዙዎቹ ይናደዳሉ። ምናልባት ትርጉም አለማወቅ ይሆን አላውቅም። ለምን ሸቃላ እንባላለን ምናምን ብለው የሚናደዱ ሰዎች አሉ። ግን ሸቃላ ማለት ሰራተኛ ማለት ነው። ሰራተኛ ደግሞ በራሷ ምትኮራ፣ ራሷን የምታስተዳድር፣ ቤተሰቦቿን የምታስተዳድር፣ ጥሩ ደረጃ ላይ የምታደርስ ጀግና ማለት ነው። ሌላ ትርጉም የለውም። አያናድዳችሁ ለማለት ፈልጋለሁ። ወደ ቀጣይ እስኪ እንሂድ፣ ወደ ቀጣይ እንሂድ።
የምሬን ነው የምላችሁ። በጣም ተከታትሎ በጥብቅ ለሚይዛቸው ሰው ሊያስከስታል፣ ያስቀጣል። በህግ በዩቲዩብ ህግ ተውትና በአንዲት ሀገር የህግ ደረጃ ላይ ያስቀጣል። ምክንያቱም ያለ permission፣ ያለ ፍቃድ ነው፣ ያለ ማንም ፍቃድ ነው የማንንም ሰው አንስታችሁ፣ የማንንም ፎቶ አንስታችሁ የምታንቋሹት፣ የምትዘልፉት፣ የምታዋርዱት። ያ መሆን የለበትም። ለራሳችሁ ሊጎዳችሁ ይችላል። ምናልባት አይታወቅም። የሰው ልጅ በተሰጥኦ እንዳያድግ የምናደርገው
ይህ ሁለተኛውን አይተን ተመልሰናል። ብሬክሳችን መጀመሪያ ላይ ያለው ነገር ጥሩ ነበረ። አሁን ደግሞ ያው ስለ ዩቲዩብ ነው የሚያወራው። የዩቲዩብን ሕግ አታውቁም ወይ? የሰው ፎቶ እየለጠፋችሁ፣ የሰው ቪዲዮ እየለጠፋችሁ ሰውን የምትሰድቡት፣ በተለይ እኔን የምትሰድቡኝ ለምንድን ነው ብሎ እንግዲህ ፍረዱ ብሎ ወጥቷል ማለት ነው። አገር እያዝ ለምን ረሳችሁኝ? ለምን አታስታውሱኝም? ለምን ስለ እኔ ብቻ አታወሩም ነገር ነው እኔ እንደተረዳሁት ከሆነ ማለት ነው። ጥሩ ርዕስ ነው ይዘህ የመጣኸው ማለት ነው። ግን እዚህ ጋር በማን ላይ ተቀምጣችሁ ነው ማንን የምታስፈራሩት? የምር አንዳንዴ ግን ቆም ብላችሁ ብታስቡ ጥሩ ነው። እውነት ለመናገር እኛ አረብ ሀገር ያለን ሰዎች እናንተን መከታተል ብናቆም እርግጠኛ ሁኜ የምነግራችሁ ባዶ ነው የምትቀሩት። የምር ማለት ነው። እና ጥሩ ተናግሮ ተናግሮ መሀል ላይ ደግሞ የሆነ ነገር አለ ማለት ነው። በጣም እንትን ስላልሆነው እንዳልኳችሁ የምደግፈውን part ደግፋለሁ፣ የማልደግፈውን part ደግሞ አልደግፍም። ይሄ አስተያየቴ ነው። ምንም ማድረግ አልችልም። እና እንዲህ ነው ሰው እንዲወደኝ ብዬ ምናምን ማሽቃበጥ አልወድም በነገራችን ላይ በተፈጥሮ። ስለዚህ የሰራኸው ስራ ልክ ነው ብዬ አላምንም። ማለት አሁን ስለ አንተ ፎቶ ለጥፈን ወይም ደግሞ የአንተን ቪዲዮ ብንጠቀም የሆነ አለ አይደል ሰው የፈለገውን አስተያየት ይሰጣል። በዛን ሰዓት አንተ በቃ እኛ የምንሰጥህ አስተያየት ለአንተ ካልተመቸህ strike ልትልክ ነው ማለት ነው። እንደዛ ነው፣ እያስፈራራ ነው። እውነት ለመናገር ያለው አራት ዩቱበሮችን ለጥፏል። ቸሩ፣ የተንቢ፣ ጎጃም ዩቲዩብ እና አብርሽ የቄራውን ለጥፏቸዋል። ብትጠነቀቁ ይሻላል ብሏል። እንግዲህ ባለፈው እንግዲህ ወር ሊሆነው ነው እራሱ እየዬ ያዙ ይልቀቁኝ ፍረዱ ብሎ በሰራው ቪዲዮ ሁላችንም ብዙ ቪዲዮ ሰርተናል፣ አስተያየታችን አስቀምጠናል። ግን እነሱን ብቻ መርጦ ለምን እንዳወጣቸው ባይገባኝም እንግዲህ ጥሩ ነገር ነው የተናገሩት፣ ያለውን ነገር ነው። ቪዲዮውን እንግዲህ አይታችኋል። በዛ ቪዲዮ ነው ይዞት በወጣው ርዕስ ነው ቪዲዮ የሰሩት ማለት ነው። እንደው ሌሎቹንስ እስኪ ማለት እስኪ ቢያንስ ጎጃምንስ ለመፈመስ ብሎ እኔን ተሳደበ በል። የተንቢና ቸሩ አብርሽ የቄራው አንተን የሰደቡ ለመፈመስ ነው። እኔን ካልሰደባችሁ አትፈምሱም ወይ የምትለው እኛን ብትል አዎ ትንንሽ ዩቱበሮች ስለሆነ ተከታይ ስለሌለን እውቅና ያላቸውን ሰዎች ለጥፈን ቪዲዮ እንሰራለን። ምናልባት ወጣ ያለ ነገር ልንናገር እንችላለን። ያ ምንድነው እይታ ለማግኘት ነው ብለን እንውሰደው። ግን አሁን እነዚህ አሁን የለጠፍካቸው ዩቲዩበሮች እውነት ለመፈመስ ነው አንተን የሰደቡ ብለህ ታስባለህ? እኔ ጥያቄ ስለሆነብኝ ነውና ማስፈራራት ውስጥ ገብቷል። Strike ልካለው በሉት ብቻ የዩቱብህን ሕግ አታውቁም ምናምን ብሏል። የዩቱብን ሕግ እንኳን አይደለም እነሱ ይቅርና እኛ እንኳን እናውቀዋለን እኛ ማለት ነው። እና እውነት ለመናገር ብሬክሳችን ምን አስበህ ምን ነክቶህ ምን ሆነህ እንደሆነ አላውቅም። እንደገና ርዕስ እንደዚህ አይነት ርዕስ እንደ አዲስ ርዕስ ይዘህ የመጣህበት መንገድ አልገባኝም። ምክንያቱም ያ ቪዲዮ ከተሰራ ቆይቷል። ከ2 ሳምንት ወይ 3 ሳምንት ይሆነዋል። ያ እንግዲህ ድራማ ብላችሁ ተፋታን ተጣላን ብላችሁ ይዛችሁት የመጣችሁት ቪዲዮ ማለት ነው። ግን አሁን እንደ አዲስ ለምን በዚህ ጉዳይ እንደመጣ ባይገባኝም እኔ እንደተረዳሁት ከሆነ ስለ እኔ አውሩ ነገር ነው። አስታውሱኝ፣ ለምን ትረሱኝ ያላችሁ? ሰሞኑን እኮ እይታዬ በጣም ቀዝቅዟል ነገር ነው እኔ የተሰማኝና እኔ በጣም ስለታዘብኩት ነው የመጣሁት ማለት ነው። ሲቀጥል ደግሞ ወደ መጨረሻ አካባቢ ምንድን ነው ያለው? የአረብ ሀገር ሴቶች እንዲህ ናቸው፣ ጥሩዎች ናቸው፣ እንደዚህ ምናምን ብሎ ጥሩ ስም ሰጥቶ ነበር። እንግዲህ አዳምጣችሁታል ማለት ነው። ከዛ በኋላ ትንሽ ቆይቶ ግን ምንድን ነው ያለው? ወደ ቪዲዮ እንሂድ።
እንደሚታወቁት ሰው መርጬ አላውቅም። በጣም ብዙ እህት ወንድሞቼ በተለይ በዚህ ሰዓት እባክህ ብሬክስ ዩቲዩብ ቻናላችን አስተዋውቅልን፣ እባክህ ምንድን ነው ከአሁን በፊት እኮ የብዙ ሰዎች ዩቲዩብ ቻናል አስተዋውቀሃል፣ ለእኔ ግን ለምን እንደዚህ ዝም አልከኝ? ሰው ትመርጣለህ እንዴ ምናምን። ይኸውላችሁ እኔ እስከ ዛሬ የብዙ እህት ወንድሞችን ዩቲዩብ ቻናል ዘር፣ ብሔር፣ ቀለም ሳለይ አስተዋውቄያለሁ። ለማንም እምቢ ብዬ አላውቅም። ሁላችሁም አላውቃችሁም። ሁላችሁም በዋትሳፕ ቁጥር የመጣችሁ ነው የምታናግሩኝ። እናንተን አላውቃችሁም፣ ግን ቻናላችሁ ላይ ምንም
እኔን ግን ታውቀኛለህ፣ ግን share አድርገህልኝ አታውቅም።
እንደዛም ሆኖ ግን የብዙ ዩቲዩበሮችን የብዙ ሰዎችን ዩቲዩብ ቻናል አስተዋውቄ ግን ቻናላቸው በጣም የሚገርማቸው ነገር በዚህ ሰዓት እኔን ይሰድቡበታል። Imagine እኔ ራሴ አስተዋውቄ ያላቸው በዚህ ሰዓት እኔን ይሰድቡበታል።
Imagine ለምን ትሰድቡታላችሁ?
በጣም ይገርማል። ስለዚህ ከአሁን በፊት ዝም ብዬ ሳስተዋውቀው የነበረውን ነገር already አሁን ባለሙያዎች አሉ፣ በ promotion ተደራጅተን ነው እየሰራን ያለ።
እንግዲህ ውዶችዬ እንደተመለከታችሁት ነው ብሬክሳችን ከዚህ በኋላ የማንንም ቻናል ሳስተዋውቅ ብር እያስከፈልኩ ነው ብሎናል። ምክንያቱም እንግዲህ አሁን በብዛት ዩቱብ እየከፈትን ያለነው አረብ ሀገር ያለን ሰዎች ነን። ምክንያቱም በዩቱብ ብር እንደሚገኝ ሁላችንም እናውቃለን፣ ያው ይታወቃል። ግን ብዙ ልፋት አለው፣ ብዙ ልፋት ይጠይቃል። ነገር ግን አሁን አረብ ሀገር ላይ ያለች ሴት በቃ እስከ መቼ አረብ ሀገር እቀመጣለሁ? ቢያንስ እንደዚህ አይነት ቢዝነስ ካለ ለምን እኔ እድሌን አልሞክርም ብለን እንግዲህ ሁላችንም ሞክረነዋል ማለት ነው። ነገር ግን ብሬክሳችን መጀመሪያ አሽሞነሞነን፣ እንደ ጉድ የሆነ አባበለን፣ አንጀታችን ውስጥ ገባ፣ ተላወሰ። ግን መልሶ ምንድን ነው ያለን? ከዚህ በኋላ አረብ ሀገርም ሁኑ የትም ሁኑ የትም ሁኑ ቻናል share አርግልን ብላችሁ በውስጥ አትምጡ። Share አርግልን ብላችሁ አትደውሉልኝ። አዲስ ድርጅት ከፍቻለሁ። ስለዚህ ቋሚ ስራዬ ነው እና share ም ሳደርግ አስከፍዬ ነው፣ intro ም ስሰራ አስከፍዬ ነው። በአጠቃላይ ቻናል ከመክፈት ጀምሮ፣ ከ intro ጀምሮ አስከፍዬ ነው። ስለዚህ ቋሚ ስራ ነው። ብዙ ሰዎች አሉ ከጎኔ አብረውኝ የሚሰሩና ከዚህ በኋላ share አላደርግም፣ ግን ብር እየከፈላችሁኝ ግን እተባበራችኋለሁ እያለ ነው። እውነትህን ነው። እየከፈልንህ ልትተባበረን፣ share ልታረግልን፣ ቻናል ልትከፍትልን። እውነት ግን ማለት ነው ዩቲዩበሮች ትንሽ እይታ ሲኖራችሁ፣ እይታ ያላችሁ ማለት ነው፣ ትንሽ እውቅና ያላችሁ ሰዎች አንዳንዴ ያዙን ልቀቁን የምትሉት ነገር አይገባኝም። በማን ላይ ተቀምጣችሁ ነው? እንደገና አሁን አስበኸዋል? እኛ ለአንተ ብር እየከፈልን ቻናል ልትከፍትልን፣ ቻናል monetize ልታደርግልን ከሰዓት ጀምሮ ነው፣ ከ intro ጀምሮ በአጠቃላይ ሙሉን ማለት ነው። እሱ እንደሚለው ከሆነ ከ intro ጀምሮ ሙሉን አጠቃላይ ዩቱብ እንዴት እንደሚከፈት ምናምን በቃ በአጠቃላይ ሙሉን ከፍቶ ይሰጣችኋል ማለት ነው። Monetize ም ያደርግላችኋል። እሱ ምንድነው ብር እየከፈላችሁ። አሁን አንዳንድ ጊዜ ሰዓት ይሸጣል። እኔ አውቃለሁ፣ ሰዓት የሚሸጡ ልጆች 4000 ሰዓት 4000 ብር ነው የሚሸጡት። አንድ ሰዓት በ1 ብር ሂሳብ ማለት ነው። ስለዚህ አረብ ሀገር ያላችሁ ሰዎች፣ መዳም ቤት በተለይ ያላችሁ፣ ኢንተርኔት ያላችሁ ሰዎች በራሳችሁ ተጣጣሩ። 4000 ብር ቀርቶ እኔ እውነት ለመናገር ለዩቲዩብ 4 ብር አላወጣም። አመናችሁም አላመናችሁም እኔ ዩቲዩብ በፊት እውቅና ማለት እንደዚህ እውቀቱ ስላልነበረኝ 6 ወር ጨርሶብኛል ሰዓት ለመሙላት ማለት ነው። በአሁን ሰዓት ግን አዲስ ቻናል ብከፍት እርግጠኛ ሆኜ የምነግራችሁ በ2 ወር ከዛ በፊትም ልሞላ እችላለሁ፣ monetize ልሆን እችላለሁ ማለት ነው። አንድ ጊዜ system ኡ እስከሚገባችሁ ነው። ዩቲዩብ system ኡን እስከምታውቁት ድረስ ትንሽ ግራ ያጋባችኋል። ግን ካወቃችሁት ከለመዳችሁት በኋላ ግን በጣም ቀላል ነው። እና ምን ልላችሁ ፈልጌ ነው፣ አሁን ምናልባት እነሱ ጋር ሰዓት ለመሙላት ራሱ አንድ ሰዓት በ2 ብር ሊሆን ይችላል። አንዳንድ ቦታ 2 2 ብር አለ ማለት 4000 ሰዓት በ8000 ብር ማለት ነው የሚሰሩ አሉ። እንደዚህ አይነት ነገር ኢትዮጵያ ውስጥም ያሉ ሰዎች አውቃለሁ። እና ምን ልላችሁ ፈልጌ ነው፣ በአጠቃላይ ብሬክስ መጣ መጣና ጥሩ መጥቶ ሲያበቃ መጨረሻ ላይ ግን ምንድን ነው ያለው? አዙሮ በእኛ ልትሸቅል። ኧረ እባክህ እውነትህን ነው፣ በእኛ ልትሸቅል አይደብርህም? እውነተኛን እያስከፈልክ አንተ ዩቱብ ልትከፍትልለኛ ማለት ነው። በዚህ አጋጣሚ እኔን የምትከታተሉ ልጆች እኔ ብሬክስን ለመንቀፍ አይደለም፣ ያመናችሁበት መሄድ ትችላላችሁ። ግን ቻናል ለመክፈት በጣም ቀላል ነው በአሁኑ ሰዓት ማለት ነው። ምክንያቱም search ብታደርጉ በጣም ጎበዝ ጎበዝ የሆኑ ልጆች አሉ የሚሰሩ። ለምሳሌ አቦጊዳ ሚዲያ የሚለውን ቻናል search ብታደርጉ በጣም ጥሩ ጥሩ ነገር ነው የሚያስተላልፍላችሁ ማለት ነው፣ የሚያሳያችሁ፣ በዛ ላይ ይገባችኋል። እና ቻናል ለመክፈት ብሬክስ ጋር ብር ክፈሉ አልልም። ብሬክስ ብር ክፈሉትና እሱ አስተካክሎ ይስጣችሁ አልልም። እራሳችሁ በራሳችሁ መንገድ search አድርጉ፣ ይወጣል በአማርኛ ማለት ነው። እና መክፈት ትችላላችሁ። ከፈለጋችሁም ጠይቁኝ፣ እኔ የማውቀውን ላሳውቃችሁ እችላለሁ እንጂ እንዲህ ደም እንባ እያለቀሳችሁ ሰርታችሁ ለዩቲዩብ ገና 2 አመት 3 አመት ሊጨርስባችሁ ይችላል ያ ቻናል ለማደግ ማለት ነው። ብሬክስ አሁን share ቢያደርግ እውነት ለመናገር በ share አትመኑ። ይኸው share ያረጋቸው ልጆች አሉ። ከ2 ቀን በፊት ግን 300 ምናምን ሰው ነው የታየለት ያ ልጅ ማለት ነው፣ share አድርጎለት። እና በ share አትመኑ። እውቅና ያላቸው ሰዎች ጋር ስለሄዳችሁ፣ እውቅና ያላቸው ሰዎች ጋር አብራችሁ ቪዲዮ ስለሰራችሁ አይደለም ልታድጉ የምትችሉት። እና በ share አትመኑ። ብሬክሳችን በእኛ ላይ ቁማር መጫወት ይብቃ። ንቁ ሴቶቻችን ንቁ። በተለይ አረብ ሀገር ያላችሁ እኔ እንደዚህ ደም እንባ እያለቀስኩኝ እየሰራው ለአንተ ዩቱብ ክፈትልኝ ብዬ ብር ስሰጥ አይታይህም? የምር አይታይህም? እስኪ ቆም ብላችሁ አስቡት ሁላችሁ፣ እውነት ለመናገር ማለት ነው። እንደዚህ አይነት ነገር ሲል አያናድዳችሁም? እውነት አሁን እኛ ራሱ እኮ ብር እየከፈል ነው እኮ ነው፣ ግን አልታወቀው። ብር እየከፈልን ነው የምናያቸው እኮ፣ ብር እየከፈለን ነው አይደለ? ግን እንደዚህም ሆኖ እያለ መልሰው እኛ ላይ game ሲጫወቱ ያናድዳል። እና ብሬክስ ጥሩ አይደለም ያደረግከው። ጥሩ ስም ነበረ፣ ግን ይህን ጥሩ ስም ግን ወደ መጥፎ ስምነት እየቀየርከው ነው በራስ ሰዓት። ይሄን ስል ደግሞ ለምን እንደዚህ ታያለሽ፣ ቻናልሽን ይዘጋብሻል የምትሉ ልጆች አላችሁ። ዝም ብሎ ቻናል አይዘጋም። በዚህ አጋጣሚ ምንም ያታውቁ ልጆች ዝም ብሎ ቻናል አይዘጋም። እኔ መጥፎ ነገር በጣም መጥፎ ነገር እስካልተናገርኩ ድረስ እሱ የሰላም ቻናል ይዘጋል ስላለ ብቻ ወይ ደግሞ አዘጋለሁ ስላለ አያዘጋውም። ዝም ብሎ አይዘጋም። ቻናል እኮ ማለት ዩቲዩብ ማለት እኮ በጣም ትልቅ company ነው። ዝም ብሎ ጥርቅም የሚደረግ ነገር አይደለም። እና ውዶችዬ በዚህ አጋጣሚ የምትደነግጡ አንዳንዴ ድንግጥ ትሉና ቪዲዮ የምትደልቱ ልጆች አላችሁ። መጀመሪያ የምትናገሩትን ማወቅ አለባችሁ፣ ማሰብ አለባችሁ በኋላ ላይ ቪዲዮ ከመደለት ማለት ነው። እና እኔ አናዶኝ ነው፣ የእውነት አናዶኝ ነው። ጥሩ መቶ መቶ መልሶ ደግሞ በቃ በእናንተ ነው ህይወት ያለው በእናንተ ነው። አዎ ልክ ነው። በእኛ ላይ ነው ያለው፣ በእኛ ላይ ነው እንደዚህ ፈታ እያሉ የሚኖሩት። ግን መልሰው ደግሞ እኛን ይወጉናልና እስኪ ለእኛ ማስቡልን። አይደብራችሁም? ግን የምር ከኛ ብር ስትፈልጉ አይደብራችሁም? አናሳዝናችሁ? ፎቅ ከታች ወደ ላይ ከታች ወደ ላይ እንዴ! በቀን እኮ ቢያንስ 5 ኪሎ አንቀንስም እንዴ? ከላይ ወደ ታች ስንዘል ማለት ነው በስራ ብዛት እንደዛ ሆነን ሰርተን አምጥተን ደግሞ ለእናንተ ኧረ እባክህ አላልክም። እኔ የለሁበትም። ይሄ ስላችሁ ደግሞ ይህ ምን አይነት ምቀኛ ናት ልትሉኝ ትችላላችሁ። ካመናችሁበት መሄድ ትችላላችሁ። እንኳን አይደለም ብራችሁን ነፍሳችሁን ስጡ። እኔ ምን አገባኝ። ግን ቀላል ነገር ነው። እኔ የራሴን አስተያየት ነው የማስቀምጠው። እዚህ ቀደም ጓደኛዬ 4000 ከፍላ ሰዓት አስሞላች፣ monetize ሆነ። ከዛ በኋላ ምን ሆነ? ምንም እይታ የላትም። ያ ማለት እንዴት ነው? ፈጥነን monetize ከሆነ በኋላ እንደ ጉድ ብር የምናፍስ ነገር የሚመስላችሁ ሰዎች አላችሁ። ዩቱብ በጣም ትዕግስት ይጠይቃል። በጣም ትዕግስት ይጠይቃል። ትዕግስታችሁን ይፈታተናችኋል። ግን ብዙ አይነት ነገሮች አሉት። እሱን ግን ጠንካራ ሆናችሁ ለማለፍ መሞከር። አንዳንድ ሰዎች ስለተሰደቡ ብቻ ከሚዲያ የሚጠፉ ሰዎች አሉ። ብትሰደቡ ምንም ብትሉ እናንተ ከነሱ የተሻላችሁ ስለሆናችሁ ነው የሚሰድቧችሁ። በራሳችሁ ስለምትተማመኑ ነው የሚሰድቧችሁና ወደ ጎን መተው ነው ያለባችሁ እንጂ በስድብ ራሱ እንዲህ እኮ ተሰደብኩኝ፣ ይሄ እኮ ለእኔ አይገባም ብላችሁ ሽምቅቅ ብላችሁ ወደ ኋላ የምትቀሩ ስብር ብላችሁ የምትቀሩ ሰዎች አላችሁ። ግን እናንተ ጀግናና ጎበዝ መሆናችሁን ወደፊት ነው ጠንክራችሁ ማለፍ ያለባችሁና በዚህ አጋጣሚ ዩቲዩብ ላይ ስትመጡ ጠንካራ መሆን እንዲሁም ደግሞ በራሳችሁ መተማመን ሊኖራችሁ ይገባል። በትንሽ ነገር ልባችሁ የሚሰበር ከሆነ እዛው እዛው ቁጭ በሉ ማለት ነው። እና ይሄን ለማለት ነው ዛሬ ብቅ ያልኩት። እንግዲህ ብሬክሳችን እኒህን አራት ዩቲዩበሮች ምን ሊያደርጋቸው እንደሆነ ወደፊት የምናየው ነው። ግን እውነት ለመናገር ምንም ያሉት ነገር የለም። ማለት እሱ በሰራው ቪዲዮ ነው አስተያየት የሰጡት። ያ ደግሞ ማንም ሰው መብት እኮ ነው፣ የፈለገውን አስተያየት መስጠት ይችላል። በጣም ወጣ ያለ ነገር ካልሆነ እስካልተሳደበ ድረስ ማንም ሰው አንድ ሰው እኔ አሁን የሆነ አላረ ስህተት ብሰራ ስለ እኔ ሰው ተቀባብሎ ስለ እኔ ቢሰሩ፣ ምክንያቱም እኔ በሰራሁት ቪዲዮ ነው ተንተርሰው ቪዲዮ እየሰሩ ያሉት እንጂ ከመሬት ተነስተው አይደለም ስለ እኔ እያወሩ ያሉት። እና በሰራው ቪዲዮ በሰራችሁት ቪዲዮ ሁላችንም ሰርተናል። ግን ለምን እነሱ ላይ ትኩረት እንዳረክ ባይገባኝም ልክ ናቸው፣ እነሱ ልክ ናቸው። ምክንያቱም በሰራው ቪዲዮ ነው የሰሩት። Normal ነገር ነው። ይሄ ደግሞ ሁላችንም ሰርተናል። ታዲያ አንተ ግን በጣም ታዳላለህ። ታዲያ ለምንድን ነው የእኛን ፎቶ ለጥፈህ አብረህ ለጥፈህ እኛንስ ያላስፈራራህን? ምን አስበህ ነው? እውነት የአረብ ሀገር ሰዎች ናቸው ብለህ አዝነህልን ነው? ስላዘንክልን ነው? አሁን በቃ ድርጅት ከፍቻለሁ አስከፍት ዩቱብ ሰዓት ማስሞሉ የምትለን አይደብርህም እንዴ ብርዬ? አይደብርህም? ለማንኛውም ውዶችዬ ዛሬ እንግዲህ ይህን ይመስላል። በዚህ ጉዳይ ነበር የመጣሁት። ያው በትንሹም ቢሆን ሀሳቤን ገልጫለሁ ብዬ አስባለሁ። መልካም ቀን ይሁንላችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ቀን።
ማን ይሆን ጤነኛው? ማን ይሆን ታማሚው? ማን ይሆን?